የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል አርብቶ አደርና ቆላማ አካባቢዎች ጉዳይ ቢሮ በ2016 በጀት ዓመት ያከናወናቸውን ዋና ዋና ተግባራትና በ2016 በጀት ዓመት ለመተግበር ተልሜያለሁ ያለውን እቅድ የክልሉ ርዕሰ መስተዳደርና የሚመለከታቸው ባለድርሻ አካላት በተገኙበት ውይይት ተደርጎበታል። በመርሃ ግብሩ ላይ ንግግር ያደረጉት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ የክልሉ አርብቶ አደርና ቆላማ አካባቢዎች ቢሮ ሰፊ የሕዝብ ቁጥርና የቆዳ ሽፋን ያለው የአርብቶና ቆላማ አካባቢ የክልሉ ማህበረሰብ የሰላም፣ የልማትና የመልካም አስተዳደር ስራዎችን እንዲያከናውን ተልዕኮ የተሰጠው ተቋም መሆኑን ነው። በተለይም በአርብቶ አደሩ አካባቢ የሚስተዋለውን የአቅም ውስንነት ችግር ለመቅረፍም የአቅም ግንባታ ስራዎችን ማከናወን፣ ውስን የሆነውን መሰረተ ልማት ማሻሻል ደግሞ ዋና ተግባሩ ነው ብለዋል።
ተመጣጣኝ ልማትን ለማረጋገጥ በሚደረገው ጥረት ውስጥ በአንድም በሌላ መልኩ ምንም እንኳን ሌሎች የክልላችን አካባቢዎችም የመሰረተ ልማት ውስንነት እጥረት ያለ ቢሆንም በአርብቶ አደሩ አካባቢ ግን የሰፋ የከፋ ነው። ይህንን ልማት ለማረጋገጥ የሚያስችሉ በጤና፣ በትምህርት፣ በውሃ፣ በመንገድ መሰረተ ልማት በጥናትና ዲዛይን ስራ ማገዝ፣ መደገፍ፣ ከተለያዩ ባለድርሻ አካላት ከልማት አጋሮች ጋር በመተባበር የመሰረተ ልማት ግንባታና ዝርጋታ ስራዎችን ማፋጠን ሌላው ተልእኮው ነው።
ትልቁን የአርብቶ አደሩን የእንስሳት ልማት አቅምን በማጎልበት ከዘርፉ የሚገኘውን ውጤት ለማሻሻል የዝርያ ማሻሻል፣ የመኖ አቅርቦት፣ የእንስሳት ጤናን መጠበቅ ስራና የግብይት ስርዓትን በማሳለጥ የአርብቶ አደሩን የኑሮ ዘይቤ ማሻሻል ተጠቃሽ መሆኑንም ነው ርዕሰ መስተዳደሩ ያብራሩት።
ከአርብቶ አደሩ ባህል፣ ታሪክና ወግ ጋር አብሮ የሚሄዱ የኑሮ መሰረቱን የኑሮ ዘይቤውን ሊያሻሽሉ የሚችሉ የቁጠባ ባህልን፣ የተለያዩ አደረጃጀቶችን የሴቶችን፣ የወጣቶችን፣ የአርብቶ አደሩን አደረጃጀት የመደገፍ፣ በዛም ሂደት ሀብት እንዲፈጥሩ የማድረግ ስራ፣ በማህበራት ተደራጅቶ የስራ እድል የሚፈጠርበት ሁኔታዎችን የማመቻቸት ስራዎች በዚህ ዙሪያ ላይ በዋናነት ይሰራሉ።
አርብቶ አደሩ ካለው ባህልና የኑሮ ዘይቤ ጋር የሚጣጣም የሰላም ግንባታ እንዲፈጠርና ከአስተዳደር ወሰን ጋር ተያይዞ በውሃና ግጦሽ መሬት የሚፈጠሩ ግጭቶች እንዲቀረፉ የሚሰሩ የግንዛቤ ማስጨበጫ ስራዎችን ማጠናከር አለባቸው ያሉት ዶክተር ኢንጂነር ነጋሽ ዋጌሾ በተለይም በቆላማ አካባቢዎች የሚኖሩ የህብረተሰብ ክፍሎችን የኑሮ ዘይቤ ማሻሻል፣ በተደጋጋሚ በድርቅ የሚጠቁ አካባቢዎችን ከሚመለከታቸው አካላት ጋር በመቀናጀት መስራት እንደሚገባም ጠቁመዋል።
በተለይ የኑሮ መሰረቱን በተደጋጋሚ በድርቅ በሚጠቁባቸው አካባቢዎች ላይ ድርቅን መቋቋም የሚያስችሉ ስራዎችን ከመስኖ ልማት ጋር አያይዞ፣ ከእንስሳት ሀብት ልማት ጋር፣ ከስራ እድል ፈጠራ ጋር አያይዞ የሚሰሩ ስራዎችን፣ እንደዚሁም ደግሞ ከሰዎችና እንስሳት በሽታ ጋር ተያይዞ ቆላማ አካባቢዎች ላይ ከወባ በሽታ ጋር ተያይዞ የሚነሱ ጉዳዮችን የማገዝ፣ ከሌሎች ሴክተሮች ጋር ተቀናጅቶ የመስራት ጉዳይ ነው።
ከቢሮ ጋር በአጋርነት የሚሰሩ የተለያዩ የልማት ድርጅቶች የህብረተሰቡን ሁለንተናዊ የልማት ተጠቃሚነት እያሻሻሉ እንደሚገኙ ያስታወሱት ርዕሰ መስተዳደሩ ፕሮግራሞቹ በሚሰጡት አገልግሎትና ስፍራን በማጣጣም መስራት እንደሚያስፈልግም ገልጸዋል። በክልሉ በሁሉም የአርብቶ አደርና ቆላማ አካባቢዎች ፍትሐዊ የልማት ተደራሽነት እንዲኖር ቅንጅታዊ አሰራርን አጠናክሮ ማስቀጠል እንደሚገባም ተናግረዋል። ርዕሰ መስተዳደሩ
የአርብቶ አደርና ቆላማ አካባቢዎች ቢሮ በራሱ ብቻውን የሚሰራቸው አይደሉም። መንገድ ስራ በሚከናወንበት ሰዓት ከመንገድና ትራንስፖርት ቢሮ ጋር፣ ውሃ በሚሰራበት ሰዓት ከውሃ መስኖና ኢነርጂ ቢሮ ጋር፣ እንደዚሁ ሌሎች የመስኖ ልማት ሲሰራ ከመስኖ ተቋማት ጋር፣ ጤናና ትምህርት ሲሰራ ከጤናና ትምህርት ተቋማት ጋር በቅንጅት፣ የግብርና ስራዎች በሚሰሩበት ሰዓት ላይ ከግብርና ቢሮ ጋር ተቀናጅቶ የሚሰሩ ስራ ነው። ይሄ ቅንጅታዊ አሰራር እንዲያሳልጥ steering ኮሚቴም ተደራጅቶ በ steering ኮሚቴ እየተመራ ነው ያለው። የዛ steering ኮሚቴን አቅም የማሳደግ፣ steering ኮሚቴውም ተገቢ ውሳኔዎችን እያስተላለፈ ውጤትን መሰረት ያደረገ ክትትል፣ ድጋፍ፣ ግምገማ የሚያደርግበት የአሰራር ስርዓት መዘርጋት ያስፈልጋል።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል አርብቶ አደርና ቆላማ አካባቢዎች ጉዳይ ቢሮ ኃላፊ አቶ ታምሩ ቦኒ በበኩላቸው ቢሮው ባለፉት በጀት ዓመት የአርብቶ አደሩና ቆላማ አካባቢዎችን ማህበረሰብ በኢኮኖሚ፣ በትምህርት፣ በጤናና በግብርናው ዘርፍ ተጠቃሚ ለማድረግ ዘርፈ ብዙ ስራዎች መሰራታቸውን ተናግረዋል።
በልማትና በመልካም አስተዳደር እቅድ አፈጻጸም በአርብቶ አደር ማህበረሰብ አካባቢ ተንሰራፍቶ የሚገኘው ለልማትና ለመልካም አስተዳደር እንቅፋት የሆኑ የሚገኙትን የጎጂ ልማዳዊ ድርጊቶች ለማሻሻል እየተሰራ ይገኛል። በመሰረተ ልማትና በማህበራዊ ተቋማት ግንባታም የተለያዩ ግብዓቶችን በማቅረብ በአካባቢው የሚታየውን የሰለጠነ የሰው ኃይል በማፍራትና ችግሩን በመቅረፍ በተፈጥሮ አካባቢ እንክብካቤ፣ በኑሮ ዘይቤ የተለያዩ የክህሎት ስልጠናዎችን መስጠትና በንግድና ግብይት ስራ በሌሎችም የቢሮ የትራንስፎርሜሽን አጀንዳዎች ላይ አተኩሮ እየሰራ ይገኛል።
የቢሮው የ2016 በጀት ዓመት እቅድ አፈጻጸምና የ2017 በጀት ዓመት እቅድ ላይ የሚመለከታቸው ባለድርሻ አካላት በተገኙበት ውይይት ተደርጎበታል።